Callisaa nyaadhaa. Sidaamtichi bulukkuu malee homaa hin qabu ይላቸዋል። እና በጣም ገርሟቸዋል። እንዴ ሁሉ ዴሞክራሲ፣ በየጊዜው ምርጫ፣ ህግ መደንገግ፣ ይህን ሁሉ የምትለው ከየት አምጥተህ ነው? ደግሞ ኦሮሞ ይህን ሁሉ ሊያደርግ የቻለው መቼ ነው? ወዴት ነው ከፍ ከፍ ይሉኛል።
ፕሮፌሰር አስመሮም ለገሰ የቀድሞ ባለቤታቸውን ያገቡት ከገዳ ጥናት ጋር በተያያዘ ነው ይባላል እና ስለዛ እንዲገልጹልኝ እፈልጋለሁ።
ኦቦ ገረሱ።
አትታይም እዛ ላይ።
ፀሐይ የመለስ ስለሆነ።
ከግማሽ ምዕተ ዓመት በላይ የገዳን ስርዓት በማጥናትና ለዓለም ሕብረተሰብ በማስተዋወቅ የቀደምትነት ስፍራ ያላቸው ፕሮፌሰር አስመሮም ለገሰ ከብዙ ዓመታት በኋላ ወደ ኢትዮጵያ ሄደው የክብር ዶክትሬት ማግኘታቸውን ስሰማ በአንድ ወቅት ወደ ኔዘርላንድ መጥተው ሰዎች የተመኙላቸውን አስታወሰኝና በካሜራ የቀረጽኩትን ላጋራችሁ ወደድኩ።
ደግሞ እግዚአብሔርን የምንለምነው እርስዎን ረዥም እድሜ ሰጥተው ምናልባት የኦሮሞ ሕዝብ ጥማት የሆነውን የኦሮሞ መብት ተከብረው የኦሮሞ ባለቤትነትን ያሳየው ስላለው።
አሁንም ምኞታችን እግዚአብሔር እድሜውን አስረዝሞ እኛም የምንጓጓለትን ነጻነት አግኝተን የነጻነታችን ቀን የክብር እንግዳችን ቢሆኑ ምኞታችን ነው።
ፕሮፌሰር አስመሮም በወቅቱ በአምስተርዳም በተከበረው የአውሮፓ እሬቻ በዓል ላይና በላይደን ዩኒቨርሲቲ ተገኝተው ሲያጠኑ ስለነበረው የገዳ ስርዓትና ሌሎችም ተዛማጅ ጥናቶች ካቀረቡ በኋላ በበዓሉ አዘጋጅ ኮሚቴ አማካኝነት እዚያው ኔዘርላንድ በሚኖሩት በዶክተር በቀለ ገብረ ማርያም ቤት ልዩ ግብዣ ተደርጎላቸው ነበር።
ከማር የተሰራ ነው። ከማር የተሰራ የታወቀ ነው። ቦካ ነው ስሙ፣ ቦካ ነው የሚባል እና ይሄ ለእርሶ እንዲመርቁልን።
አመሰግናለሁ። ጠጁም በብርሌ ነው የተቀመጠው።
ጠጅ ነው እኮ።
በጣም ከፍ ያለ ደስታ ይሰማናል ሁላችንም። ይሄ ደግሞ የኔ ቤት አይደለም፣ የሁላችንም ቤት ነው። የኦሮሞ ቤት ያንተ ነው የሚለው፣ የእናንተ ነው የሚለው እና ይሄ እኛ ቤት አይደለም። እንዳጋጣሚ ሆኖ እኛ እዚህ እንኖራለን እንጂ እዚህ ያለው የህብረተሰብ ቤት ነው ይሄ በሙሉ። እና እርስዎ ደግሞ ትልቁ የተከበሩ የኦሮሞ ወዳጅ እኛ ጋር ዛሬ መጥተው ከኛ ጋር ሲሆኑ በጣም ደስ ሲለን ይህንን ደግሞ እርስዎ በሚያውቁት ቋንቋ እንዲመርቁልና።
እሺ፣ እንግዲህ እኔም በበኩሌ በጣም ደስ ይለኛል እዚህ መገኘቴ። እንዲህ ያለ አቀባበል ተደርጎልኝ ማወቅ በጣም ነው የተደሰትኩት። ከህዝቡም ጋር መቀላቀሌ፣ ከእነሱ ጋር መወያየት መቻሌ ትልቅ ትልቅ እድል ነው። አመሰግናለሁ ይሄ ሁሉ ስለተደረገ።
Kunoo egaa maqaa gumii Irreecha Awurooppaa giddu galeessaa keessayyuu kan hundeensaa biyya Neerlaand ta'e har'a guyyaa har'aa Piroofeesar Asmaroom Laggasaa biyya kanatti yaada Irreecha irratti akka argaman jedhamee irratti walii galameen isaan affeerree Piroofeesar nu biratti nu wajjin irreeffatanii har'a immoo gumiin irreechaa isaa waan gara biyya dhufanitti deebi'uudha ka'aniif har'a aadaa uffata aadaa Oromoo Piroofeesar Asmaroom Laggasaati aan kennina. Anis maqaa kanan kennu maqaa gumii irreechaa biyya Neerlaanditi. Piroofeesar kunoo egaa akka jaarsa abbaa Oromootti fudhadhaa gumaacha isinii kenname kana. Galatooma, galatooma.
ትልቅ ዕድል ነው ለእኔ።
ዶክተር በቀለንም እናመሰግናለን።
በጣም በጣም አመሰግናለሁ። ቤቱ ተገኝቼ ደግሞ የዶክተር በቀለ ቤት ተገኝቼ ሁሉ ሲሳይ እና ይሄ ገጸ በረከት ማግኘቴን በጣም ያስደስተኛል። ለረጅም ዓመታት የማስታውሰው ቀን ነው የዛሬ ቀን። አመሰግናለሁ።
ከሁሉ በላይ ደግሞ እርሶ የኦሮሞ ባለውለታ የሆኑ ለእርሶ ያለን ክብር ከፍተኛ መሆኑን መግለጫ ስለሆነ በመካከላችን ተገኝተው በተለያየ ቦታም ትምህርት ሰጥተው ስለ ገዳ ኦሮሞ ስላብራሩልን እጅግ ምስጋናችን ከፍተኛ ነው። የኦሮሞ ባለውለታ ኖት። ሁል ጊዜ እናስታውስታለን። በታሪካችን ውስጥ ምን ጊዜም ለትውልድ ትውልድ አስተላልፈን የምናስታውሰው ይሆናል። በጣም እናመሰግናለን።
ሌላው የቀበረውን የኦሮሞ ባህልና የኦሮሞ የገዳ ስርዓት ከቀብር እንዳወጡ ነው የሚቆጥረው የኦሮሞ ሕዝብ። እርስዎ ምንጊዜም በኦሮሞ ልብ ውስጥ ኖት። እናመሰግናለን። ደግሞ እግዚአብሔርን የምንለምነው እርስዎን ረዥም እድሜ ሰጥተው ምናልባት የኦሮሞ ሕዝብ ጥማት የሆነውን የኦሮሞ መብት ተከብረው የኦሮሞ ባለቤትነትን ያሳየዎት እላለሁ። እናመሰግናለን።
እንግዲህ አዴ መሬ የያዘችው ሌላ የቅድም ዶክተር የገለጹት አለ። እሱንም ተቀብለው መርቀው እንዲከፍቱ።
እሺ፣ እሺ፣ መልካም ነው። እሺ፣ ቤታችሁ የተባረከ ቤት ይሁን። ይህን ሁሉ ስላደረጋችሁልን ደግሞ በጣም አመሰግናለሁ። በዓሉ ትልቅ በዓል ነው። ባህሉ ትልቅ ባህል ነው። እንዲጠበቅ ማድረጋችሁም ትልቅ ነገር ነው። ይህንን በማድረጋችሁ በጣም አመሰግናለሁ።
እንደተባለው እርስዎ የእኛ ሕዝብ በተለያየ ምክንያት በጭቆና ምክንያት ሳይማርና በታሪኩ ፈልጎ ባለማግኘቱ እርስዎ ደግሞ ያንን ከተቀበረበት አውጥተው እኛም እንድንኮራበትና እንጠቀምበት አልፎም ዓለም እንዲያውቅ አድርገውታል። ይሄ ለእኛ ትልቅ ነገር ነው። ብዙ ነገር ነው ያደረጉት። ከመጽሐፉ በተጨማሪ ደግሞ በቀደም ባደረጉት ኮንሰርት ላይ የገለጹት በጣም አርክቶኛል። ለምን እኛ ብንለው ብንለው አልሰሙም፣ አካላችን ናችሁ ይሉናል፣ እኛን ግን አይቀበሉንም። እርስዎ ደግሞ እንደኛ አንደበት ከኛ በላይ ገልጸውታል። እንዴት ከነሱ ጋር ስንኖር እንደነበረ ምን ያህል ባህል፣ ወግ፣ ስርዓታችን ደግሞ አኩሪ ለዓለም ተምሳሌ መሆኑን እርስዎ ያው መስክሯል። አሁንም ምኞታችን እግዚአብሔር እድሜውን አስረዝሞ እኛም የምንጓጓለትን ነጻነት አግኝተን የነጻነታችን ቀን የክብር እንግዳችን ቢሆኑ ምኞታችን ነው። እኛም እንጸልያለን። እኛ ውስኖች ነን፣ ግን እርስዎ በኦሮሞ ሕዝብ 40ና 50 ሚሊዮን ኦሮሞ ሕዝብ ልብ ውስጥ ነው ያሉት እና እኛ አጭር ውስንም ብንሆን ህዝባችን ጋር ቢሄዱ በዚህ ነው እርስዎን የሚገልጹት እና ትልቅ ባለውለታ ኖት። ብዙ ደክሟል፣ ብዙ ሰርቷል። እናመሰግናለን። በአፍ ብቻ መሆን አይደለም፣ ልባችን ውስጥ አለ።
አቶ ገረሱ በእድሜ ወጣትነት ውስጥ ያለ ሲሆን ያው እንደሚያውቁት ከአሁኑ የቁቤ ጀኔሬሽኖች ብዙ ነገር ለኦሮሞ እያደረጉ ካሉት ወጣቶች ነው የሚመደበው። ምናልባት ጸጉሩ ገባ ስላለ ትልቅ እንትን አይደለም እና በአጠቃላይ የዚህ የጉሚ እሬቻ የኔዘርላንድ ኮሚቴ አዘጋጅ ኮሚቴ አባል ነው። ይህን ሀሳብም እርሶን እንድናገኝ መንገድ የከፈተልን፣ እንደገና ደግሞ እርሶንም በመጀመሪያ እንትን በማድረግ ነገሮችን ሁሉ ያቀላጠፈልን ባለውለታችን ነው። እኛም ደግሞ ይሄንን ሀሳብ ሲያመጣልን እኛ በትልቅ ደስታ ነው የተቀበልነው። በእውነት እውነት አልመሰለንም። ቀኑ ደርሶ እርሶም በአካል ማየት፣ ድሮ የእርሶም መጽሐፍ ነው እኔም ልጅ ሆኜ ያየሁት እና እንደዚህ በአካል ልናገኘው ሁሉ ሰው ይጓጓ ነበረ እና ይሄንን ህልማችንን ደግሞ እውን ያደረገልን ወንድማችን ነው እና እሱም እዚህ ላይ የሚጨምረው ነገር እንግዲህ።
ቁጭ በል፣ አትታይም እዛ ላይ።
ፀሐይ የመቀስ ስለሆነ።
እኔም ያው እነሱ በጣም ብዙ ነገር ብለዋል። እርሶን አስመራ ሆኜ ስመጣ ከነበረበት ጊዜ ጀምሮ፣ እዛ እርሶ ጋር እዛ ሳባ ህንፃ ላይ ስመጣ በነበረበት ጊዜ ጀምሬ ነው የማውቀው። መጽሐፉንም አንብቤያቸዋለሁ። እንደገና ደግሞ የተለያዩ article ኦችንም አንብቤያለሁ። ፕሮፌሰር አስመሮም ልክ የኦሮሞን ባህል ማጥናት ብቻ ሳይሆን አፍሪካ ህዝብ ባህል እንዴት እንደሚጠና ከ1970ዎቹ በፊት የነበረውን አስተሳሰብ የቀየሩና ከሳቸው በኋላ post colonial theory የሚባለው ራሱ መጥቶ እንደ ትምህርት ነው የሚማረው የዓለም ህዝብ በሙሉ። ከእሳቸውና ከኤድዋርድ ሰይድ፣ ታላል አሳድ የሚባሉ ሰዎች ናቸው። እንዴት የአፍሪካ ባህል ራሱ አንትሮፖሎጂ ራሱ እንዴት ማጥናት አለበት፣ በአውሮፓውያን አይን ነበረ የአፍሪካ ባህል ሲጠና የነበረውና እሱ ችግር አለው ብሎ ያንን በሙሉ የቀየሩ ሰው ናቸው። በኦሮሞ ህዝብ ብቻ ሳይሆን ለአፍሪካም ህዝብ ባለውለታ ናቸው። ለዓለም የአንትሮፖሎጂስቶች ማህበርም ባለውለታ ናቸው። አዲስ method ያስተዋወቁ፣ የነበረውን ነገር በሙሉ የቀለበሱ፣ በዛን ጊዜ የነበረውን የ colonial አስተሳሰብ በሙሉ ማለት በ academic area የነበረውን በሙሉ የቀየሩና በዛ ምክንያትም ብዙ ችግር የገጠማቸው ያንን ሁላ ያሸነፉ አይነት ሰው ናቸው። ማለት መጽሐፍ ብቻ መጻፋቸው አይደለም። ስለዚህ እኔ ድሮ ሳስብ የነበረው ማለት ሀሳቡ ሲመጣ ከእርሶ ጋር ረዥም interview አድርገን የነበሩበትን እንዴት ይህንን ነገር አሰቡ የሚለውን ነገር record የማድረግ ሀሳብ ነበረ። በአጋጣሚ በእሳቸው በዚሁ ቤት ነው ያነሳነው ይህንን ሀሳብ። እነሱ ቤት ተሰብስበን እንደዚህ እንደዚህ እኮ አስብ ነበረ ስላቸው ለምን አንጋብዛቸውም ለኢሬቻ አሉ። በዛ ምክንያት ነው የመጣው እና እኛ እርስዎ ልክ እንደ ተረት ነበረ የምናውቀው፣ እንደ በአካል እንደምናገኘው ሰው ሳይሆን እንደ በተረት ነበረ፣ እንደ legend ነበረ የምናውቀው። አብረን መተን ጓደኛ ሆነን አብረን ተነጋግረን እዚህ ያለውንም ህዝብ እንደዚህ አስደስተው፣ I think እዚህ ሀገር ከመጣሁበት ጊዜ ጀምሮ 2 ቀን ሰው በጣም ሲደሰት ያየሁት ባለፈው የኢሬቻ ቀን እርሶ ሲናገሩና በቀደም ላይደን ዩኒቨርሲቲ ሲናገሩ ነው። የተለያየ አመለካከት ያላቸው ሰዎች፣ ብዙ ሰዎች አንድ ላይም ተሰብስበው ራሱ አንድ ሰው አዳምጠው የማያውቁበትና ያንን ነገር ሲሰሙ በጣም ደስ ያላቸው ጊዜ ነው። ስለዚህ በጣም ነው የምናመሰግነው። ወደፊትም እርሶም በኦሮሞ ህዝብ ውስጥም በአፍሪካ ህዝብ ዘንድም በደንብ ሲታወሱ እንደሚኖሩ፣ ያ ነገርም እንዲሆን ደግሞ እኛም የበኩላችንን አስተዋጽኦ እናደርጋለን። በጣም አመሰግኖታለሁ። ይህንኑ ነው የምለው።
ምስጋናና ሽልማቱ ካበቃም በኋላ ከዘመናዊውም ከባህላዊውም እየተቀማመሰ ጨዋታ ደራና ከዚህም ከዚያም በሚሰነዘሩ ጥያቄዎችና አስተያየቶች ደማቅ ምሽት አለፈ።
ኢሬቻን ለመጀመሪያ ጊዜ ነው አሁን እዚህ ያከበሩት ወይስ ከዚህ በፊትም አክብሮ ያውቃሉ?
አይደለም። በልጅነቴ በ1960 በቢሾፍቱ ሄጄ አክብሬያለሁ።
በመጀመሪያ ጊዜ ያኔ ነው ያየሁት። ኢሬቻ በአመት አመት አመት አስመራ ይከበራል። እዚያም እሳተፋለሁ። ያኔው መቼም በጣም በጣም ትልቅ፣ ብዙ ህዝብ ነው የሚሰበሰበው። ኦሮሞ ብቻ አይደለም፣ ሌላውም አብሮ ይሳተፋል። እና ያን ጊዜ አንድ ቀን ቀደም ብዬ ነው የደረስኩት ቢሾፍቱ። እዚያ ስደርስ ሽማግሌዎችን አነጋገርኳቸው ስለ ኢሬቻ በዓል ትርጉሙ ምን እንደሆነ፣ እንዴት እንደሚከበር። እና በነገራችን ላይ ይሉኛል ሽማግሌዎቹ፣ ጃንሆይ ይመጣሉ እና ያከብራሉ በዓሉን አሉኝ። መቼ ነው የሚመጡት አልኳቸው። በ10 ሰዓት ከሰዓት በኋላ ከቀኑ ከኢሬቻው በዓል ቀን በፊት ነው የሚመጡት። እና ማታ ግቢያቸው ወጥተው ፓላስ አላቸው እዚያ በሐይቁ ጎን፣ እዚያ ሆኖ በመነጽር ነው የሚከታተሉት በዓሉን። ሰው ሁሉ ከሄደ በኋላ ክብር ዘበኛ ይከበውና ጋራውን፣ እሳቸው ከሹማምንቶቹ፣ ከካህናቱ፣ ከአጃቢዎቻቸው ጋር ወደ ሐይቁ ቦታ ገብተው በዓሉን ለብቻቸው ያከብራሉ። በድብቅ ነው የሚደረገው። ይሄ ሁሉ ግን ሌላ ሰው ሊገባም አይፈቀድለትም። በዚያን ጊዜ እኔ ይሄን እንደሚሆን ስላወቅኩ ገብቼ ጋራው ውስጥ ጫካ ውስጥ ተደብቄ በሙሉ በዓሉን እሳቸው ሲያከብሩ ማየት ችያለሁ።
እርስዎ እንግዲህ ከግማሽ ምዕተ ዓመት በላይ ስለ ኦሮሞ ጥናት ሲያደርጉ ነው ያሳለፉትና እንዴት ነው እስቲ የዛኔ ስለ ኦሮሞ ባህል፣ ገዳውን፣ ስርዓቱን ማጥናት ሲጀምሩና አሁን ጋ ያለው ሁኔታ ጋር ሲያወዳድሩ ምንድን ነው እስቲ የሚታዩት?
ትልቅ ልዩነት፣ ትልቅ ልዩነት። በዚያን ጊዜ እኔ ጥናቱን ስጀምር አብዛኛው የተማረው የትምህርት ጓደኞቼ የኦሮሞ ባህል ገዳ የሚባል ስርዓት አላቸው እና እሱን ላጠና ነው የመጣሁት ስላቸው በጣም ነው የገረማቸው። PhD ልታገኝ ከሃርቫርድ እዚህ መጥተን የኦሮሞን ባህል ማጥናት ነው የምትፈልግ? ምን ባህል አላቸው እናቀርበው ነው ምን ያሉኝ። የኦሮሞ ባህል ባህል የላቸው፣ ምንድን ነው የምትለው ነው የሚሉኝ። ባህሉ ስርዓቱ ጠፍቷል በዚያን ጊዜ። እና እኔ ያን ጊዜ ማድረግ የሞከርኩት ምንድን ነው፣ መኖሩን አለ ይሉኛል። ለምሳሌ ወለጋ ውስጥ ወደ ነጆ አካባቢ፣ ሌላውም ጋር አርሲ ሄድኩ። መጨረሻ ላይ ግን ጉጂና ቦረና ብቻ ነው ስርዓቱ በደንብ የሚከበረው። እና ከሁለቱ አንዱ ነው አማራጭ የነበረኝ። ስለዚህ የመረጥኩት ቦረናን ነበር። ምክንያቱም ቦረና በኦሮሞ አስተሳሰብ አንጋፋ ነው ቦረና። አንጋፋው ደግሞ ባህሉን የሚጠብቅ እሱ ነው። ማንዳው አይጠብቅም። ማንዳው ብዙ የሚወርሰው ስለሌለው ይሸሻል፣ ይሄዳል ሌላ ሀገር፣ አገር ያቀናል። አንጋፋው ግን አገሩ ቆይቶ ባህሉን ይጠብቃል። ስለዚህ አንጋፋው እሱ ስለሆነ ባህሉን የሚጠብቀው እሱ ነው የሚል እምነት ስለነበረኝ እዚያ ነው ለመሄድ የወሰንኩት። እውነትም እንዳልኩት ወዲያው እንደሄድኩ መጀመሪያ ቀን እዚያ የገባሁ ዕለት የገበያ ዕለት ነበረ። አባገዳውን ማግኘት እፈልጋለሁ ስላቸው፣ እንዴ መጥቷል እኮ እዚህ ገበያ ነው ያለው አሁን እሱና የእሱ ኮሚቴ አዱላ የሚባሉት መጥተዋል እና ልትጋብዛቸው ትችላለህ ብለውኝ ጋበዝኳቸው። ተጋብዘው መጡ ቤቴ ድረስ እና ዶሮ ወጥ አዘጋጀሁላቸው። ዶሮ ወጥ ተዘጋጅቶ ፈረሶቻቸው ታስረው ምግብ መብላት ጀመርን። ምግብ ስንበላ አዱላዎቹ አብረውት ያሉት ይስቃሉ ስለ ምግቡ። እንግዲህ ዳርዳሩን ነው የሚበሉት እንጂ ዶሮውን አልነኩም። ይህን ጊዜ አባገዳው ያይና "Callisaa nyaadhaa, Sidaamtichi bulukkuu malee homaa hin qabu" ይላቸዋል። እስቲ ያለውን ነው የሚሰጣቸው ያለ። ስለዚህ ምንድን ነው የምታጉረመርሙት ነው የሚላቸው ያለ። ለማንኛውም ስለ ገዳ ያለኝ ኢንተረስት በኃይል ተረዳቸው እና አንተ ልዩ አይነት ሲዳማ ነህ፣ ለምንድን ነው ስለኛ ባህል ሲጨነቅ ሲያስብ አይተን አናውቅም ሲዳማ፣ እንዲያውም ባህል የላቸውም ነው የሚለው። ተያይዘን እንድንሄድ አደረጉ። ተያይዘን ወደ መንደራቸው ሄድኩ። 4 ሰዓት ፈጀብን መንደሩ ለመድረስ፣ ምክንያቱም መንገድ አልነበረም። የመነጠሩ ነው ያስገቡኝ የመንደር ውስጥ። ከገባህ በኋላ አባገዳው በቃ ድንኳንህን እዚህ ትከል፣ መካከላችን ትቀመጣለህ፣ እዚህ ሆነህ የፈለግከውን ጥናት ታደርጋለህ። ከአሁን ወዲያ ደግሞ ይህን ሰውዬ ሲዳማ እንዳትሉት የእኛ ሰው ነው ብሎ የራሱ ጎሳ ገላንቱ፣ የራሱ ሀሪያ፣ የራሱ ሉባ ሰጠኝ። ከዚያ ወዲያ እንግዲህ መጠጊያ ያለኝ ማነው፣ ቦረና የትም ቢሄድ ወገን አለኝ ማለት ነው። እና የእኛ ሰው ነው፣ ከዚህ ወዲያ ሲዳማ እንዳትሉት ብሎ አላቸው። የሚጠብቀኝ ደግሞ አንድ ሰው ሰጠኝ፣ መከላ፣ መንገድ የሚያሳየኝ፣ እንዳልጠፋ የሚያሳየኝ፣ የሚረዳ። የኦሮሞ ባህል ተረስቶ የነበረው አሁን እንደገና እንደ አዲስ እየተመረመረ ነው። እነ አባስ ሐጂ፣ እነ መሐመድ ሐሰን ዩኒቨርሲቲ ትምህርት ሲያደርጉ ለ PhD የሰሩት ምርምር ስለ ኦሮሞ ነው። እየተስፋፋ ነው ጥናቱ። እሱ ብቻ ሳይሆን እኛ ኢትዮጵያ ያለነው ብቻ አይደለም፣ ውጭ ያለውም ሰው አይቶ የሚያስደንቅ ባህል ሆኖ አግኝተውት እነሱም በበኩላቸው ምርምር እያካሄዱ ነው። Astronomer አድርገዋል፣ mathematicians አድርገዋል፣ archaeologist አድርገዋል። እና ይሄ ሁሉ የሚደረገው ያለ ከዛች ከአንድ ጥናት ያደረግኳት 1973 የታተመ መጽሐፍ እሱን አንበው ነው ይህን ሁሉ ለማድረግ የቻሉት። ስለዚህ ባህሉ አንዴ ስር ከሰደደ እየዳበረ ነው የሚሄደው እንጂ አይጠፋም። ሁለተኛ ግን ከዚያ በፊት የነበረው ሁኔታ እንዲዳብር የሚያደርግ ሁኔታ አይደለም። እንዲያውም ማሳነስ፣ ማስወገድ ነበረ ጥረታቸው። ሙዳ ራሱ፣ የሙዳ በዓል ቃሉ ህዝቡን የሚመርቅበት በዓል ነው። ሁሉም ኦሮሞ ሲባል በሙሉ እዚያ በህይወቱ አንድ ጊዜ ጅላ ሆኖ መመረቅ ይፈልጋል እዚያ ሄዶ። እና ይሄ ሁሉን ኦሮሞን ሁሉ ህይወቱን፣ ባህሉን፣ እምነቱን፣ ማንነቱን የሚያሳድስበት ጊዜ ነው። እና ይሄን ሲያውቁ አጼ ምኒልክም አጼ ኃይለ ሥላሴም ከለከሉ በዓሉ እንዳይከበር። ግን ቢከለክሉም እነሱ አይተውም። ግን በግልጽ አያደርጉትም፣ በድብቅ ያደርጉታል ማለት ነው። ስለዚህ ባህሉ ሊጠፋ የቻለው በስርዓቱ ስላልፈለገው፣ ስርዓቱ እንዲወገድ ስላደረገ ነው። ግን አንዴ ከታወቀ፣ ህዝቡ ደግሞ ከሰማ፣ ቦረና ውስጥ ወይ ጉጂ ውስጥ ደግሞ በደንብ እንደሚከበር ካወቀ በኋላ አሁን ሰው ምን ማድረግ ጀመረ? ጉሚ አለ። ጉሚ ጋዮ ማለት የቦረና የፓርላማ ማለት ነው። በ8 ጊዜ አንዴ አንዴ የሚሰበሰብ ማለት ነው። ለዚያ ለጉሚው አሁን የሚሄደው ሰው ብዛት ተአምር ነገር ነው። ከሁሉም ነው የሚመጣው። ከተማ ነዋሪ ሁሉም ትግልብጥ ብሎ ይሄዳል። እዚያ 8 ቀን እዚያ በዓሉን ይሳተፋሉ፣ ይሰማሉ።